ሰላም ውድ የቅኔ ቲዩብ ቤተሰቦችና ተከታታዮች አድማጮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙ ይብዛላችሁ። ሰላም ለእናንተ ይሁን። እንደምን ሰነበታችሁ? እንደምን ቆያችሁ? አሁን አጭር መረጃዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድታደምጡ እያሳሰብኳችሁ ወደ መጀመሪያው መረጃ እሄዳለሁ። የመጀመሪያው መረጃ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስትን ወቅሳለች። ለምንድን ነው የወቀሰችው? መንግስትስ ደግሞ የተወቀሰበት ምክንያት ምንድን ነው የሚለውን አብረን እናያለን። ሌላኛው ደግሞ በሁለተኛ ደረጃ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግብረ ሰዶማዊነትን አጥብቃ እንደምታወግዝና እንደማትቀበልም ለመንግስት አሳውቃለች በመግለጫዋ። እስከ መጨረሻው ድረስ እንግዲህ አብራችሁኝ እንድትቆዩ እያሳሰብኩኝ ወደ መጀመሪያው ርዕሰ ጉዳይ እመለሳለሁ። የመጀመሪያው እንግዲህ ሀገራዊ ምክክርን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስትን ወቅሳለች። ለምን ወቀሰችው የሚለውን ከመግለጫዋ መመልከት እንችላለን። የመጀመሪያው እንግዲህ ምንድን ነው? እንደሚታወቀው ኢትዮጵያ ሀገራችን ካለፉት 4ና 5 ዓመታት ወዲህ እንግዲህ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ብዙ በርካታ ችግሮችን እያስተናገደች ያለች ሀገር ናት። በዚያ መካከል ደግሞ ብዙ ውጣ ውረዶች፣ ብዙ የዋሃንም ሕይወታቸው ያለፈበትና በማወቅም ይሁን ባለማወቅ በሚመለከታቸውም በማይመለከታቸውም ጉዳይ ውስጥ በጣም ብዙ በርካታ ወገኖች ለህልፈተ ሕይወት ተዳርገዋል። ብዙ ሰዎች ከቤታቸው፣ ከቀያቸው፣ ከሕይወታቸው ተፈናቅለዋል። ከዚህ ጋር በመያያዝ እንግዲህ አሁን ሀገራችን ኢትዮጵያ ይህ ከ4ና ከ5 ዓመት ወዲህ በምስራቅና በምዕራብ በሰሜንና በደቡብ የተፈጠሩትን ችግሮች ለመቅረፍ ሀገራዊ ምክክር እያደረገች ትገኛለች። በዚህ ሀገራዊ ምክክር ላይ እንግዲህ የሚመለከታቸው ባለድርሻ አካላት በዚህ ሀገራዊ ምክክር ላይ የየራሳቸውን አስተዋጽኦ በማድረግ ይገኛሉ። በእውን ሀገራችን ኢትዮጵያ ወደ ሰላሙ ብትመለስ፣ ወደ ሰላም ብትመጣ ሀገራችን ኢትዮጵያ እንግዲህ በልማቱም በሁሉም ነገር ከሌሎቹ አደጉ ከምንላቸው ሀገሮች ተርታ እንደምትሰለፍ ምንም ጥርጥር የለንም። ሆኖም ግን ያንን ለማምጣት እንግዲህ ሀገራዊ ምክክር የግድ ስለሚያስፈልግ የሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ ጀምሮ እንግዲህ በርካታ አጀንዳዎችን እየወሰነ እያስተላለፈ እንደሚገኝ ይታወቃል። ሆኖም ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ርዕሰ ጉዳይ ላይ፣ በዚህም የምክክር አጀንዳ ውስጥ፣ በዚህ ሀገራዊ ምክክር ጉዳይ ላይ ተሳትፎ አላደረገችም ወይም ጥሪ አልተደረገላትም። በዚህ አንጻር እንግዲህ መንግስትን ወቅሳለች። ምን በማለት ነው? የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላት ባለፉት ሁኔታዎች ወይም ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነት፣ በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነች እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ተሳታፊ ልየታን አጀንዳ መረጣ አጠናቆ ወደ ምክክር ትግበራ እየገባ መሆኑን ቅዱስ ሲኖዶስ ቅር አሰኝቷልና ከዚህ ጋር በመያያዝ እንግዲህ በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያኒቱን ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑም ጋራ በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ወስኗል። ባሳለፍናቸው 2ና 3 ቀን የኢትዮጵያ ቤተክርስቲያን ቅዱስ ሲኖዶስ ባወጣው መግለጫ ላይ እንግዲህ አላሳተፉኝም፣ እኔ አልተሳተፍኩም እያለች ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለትም እንደው በሕዝብ ብዛቷ በአማኟ ከ60 ሚሊዮን አማኞች በላይ ያላት ያቀፈች ቤተክርስቲያን እንግዲህ በዚህ ሀገራዊ ጉዳይ ላይ ጥሪ አለማድረግና ይችን ቤተክርስቲያን አለማሳተፍ በራሱ ሌላ ችግር የሚፈጥር ይመስላል። ዞሮ ዞሮም ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስም እንግዲህ ያለው ምንድን ነው? እኔ አልተሳተፍኩም፣ የኢትዮጵያ ቤተክርስቲያን አልተሳተፈችም እና በሀገረ መንግስት ግንባታ፣ በሰላም፣ በፍቅር፣ በአንድነት፣ በልዩ ልዩ ሀገራዊ ጉዳዮች ላይ ጣልቃ እየገባች ግንባር ቀደም ሆና የአንበሳውን ድርሻ የምትወስደው ቤተክርስቲያን በዚህ ሀገራዊ ምክክር ዙሪያ ላይ እንግዲህ ምንም አይነት ጥሪ አልቀረበልኝም፣ ምንም አይነት የተሳትፎ ጥሪ አልተደረገልኝም እያለች እንግዲህ መንግስትን ወቅሳለች ወይም ለመንግስት አቤቱታ አቅርባለች ማለት ነው። እንግዲህ አቤቱታዋንም ደግሞ ቅሬታዋን ተቀብሎ መንግስትም እንደሚያስተካክል ተስፋ አለን።
እንግዲህ ሀገርን የገነባች ቤተክርስቲያን፣ ለሀገር ባለውለታ የሆነች፣ ፊደል ቀርጻ የመጀመሪያ የኢትዮጵያ ትምህርት ሚኒስቴር በመሆን፣ ገንዘብ ሚኒስቴር በመሆን ያገለገለች ቤተክርስቲያን እንግዲህ ዛሬም በማወቅ የሚሆን ባለማወቅ በአንዳንድ ጉዳዮች ላይ የገለልተኝነት ሀሳብ እየቀረበባት ይገኛል። ዞሮ ዞሮም ግን ይሄ እንደሚስተካከል ተስፋ እናደርጋለን። ይሄ ከዚሁ ሳንወጣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ባለፉት ሳምንት ባለፉት 3 ቀናት ባወጣው መግለጫ ግብረ ሰዶምንና ግብረ ሰዶማውያንን አጥብቆ እንደሚያወግዝ እና እንደማይቀበል፣ የኢትዮጵያ ቤተክርስቲያንም እንደማትደግፍና እንደምታወግዝ ቅዱስ ሲኖዶስ መግለጫ አውጥቷል። እስቲ ከመግለጫው መካከል በዚህ ርዕሰ ጉዳይ ላይ የቀረበው መግለጫ ላሰማችሁ። ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻን በሕገ ተፈጥሯዊም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ፈጣሪ ዓለማት እግዚአብሔር መለኮታዊ ፈቃዱን በገለጠባቸው ቅዱሳት መጻሕፍት ፈጽሞ የተከለከለ፣ ፈጽሞ የተከለከለ፣ በቀኖና ቤተክርስቲያንም በመንፈሳዊነትም መንፈሳዊና በፍትህ ብሔራዊ ድንጋጌዎች በስነ ልቦና ደንቦች የተወገዘ፣ ስነ አእምሯዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊነት ሕይወትን፣ ማህበራዊ ስርዓትን ትስስርንም የሚጎዳ ተግባር መሆኑን እንግዲህ ቅዱስ ሲኖዶስ ይህንን ተግባር ፈጽሞ እያወገዘ የተመሳሳይ ጾታ ጋብቻንና የግብረ ሰዶማዊነትን ኃጢአት በተመለከተ የቅድስት ቤተ ክርስቲያንን አቋም በሚገልጥ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫውን እንደሚሰጥ ቅዱስ ሲኖዶስ አቋሙን አሳውቋል። በእውኑም እንግዲህ ይህ በእግዚአብሔር ዘንድ የተጠላ እንዲሁም ደግሞ በዚህ በኦሪት ዘፍጥረት ምዕራፍ 19 ላይ ሰዶማውያን እንኳ ወደ ሎጥ ቤት መጥተው ወደ ሎጥ ቤት የገቡትን ሰዎች ከነርሱ ጋራ ለመሴሰን፣ እነሱን እንግዲህ ከነሱ ጋራ ግብረ ሰዶምን ለመፈጸም ባሰቡ ጊዜ የእግዚአብሔር መላእክት ሌሊቱን ሙሉ ዓይናቸውን እንዳሳወሩ ታላቁ መጽሐፍ ቅዱስ እየመሰከረ፣ ዛሬ ሰለጠንን እያሉ ሰለጠን የሚሉ ሀገራት ግብረ ሰዶማዊነትን፣ የተመሳሳይ ጾታ ጋብቻን እንደ ሕግና እንደ መብት በሚቆጥሩባቸው ዓለማት ይህ በኢትዮጵያ በሀገራችን ይህ ታሪክ እሴት ፈጣሪ ያላት፣ እግዚአብሔርን የምትፈራ፣ እግዚአብሔርን የምታመልክ፣ ለእግዚአብሔር የምትገዛ፣ ለእግዚአብሔር የሚገዙ ህዝቦች ባሉባት ሀገር ይሄ ደግሞ ፈጽሞ የማይሆን መሆኑን፣ ይህ ፈጽሞ ተግባራዊ የማይሆን መሆኑን የኢትዮጵያ ቤተክርስቲያን አጥብቃ አውግዛለች። ምናልባት በዚህ ጉዳይም ላይም እንግዲህ እየወጣ ባለው እየረቀቀ ባለው ረቂቅ አዋጅ ላይ ይህ ተካቶ ምናልባት ሌላ ችግር እንዳይፈጠር ቤተክርስቲያን ከወዲሁ ኢትዮጵያውያንም ይህንን ጉዳይ እንደማይቀበሉ እንደማንቀበልና በዚሁም አንጻር ወደፊት አስፈላጊ የሆኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታወጣው መግለጫን ተከትሎ እንግዲህ ዓለም እንዲያውቅላት ሌሎችም የእምነት ተቋማት በእስልምናም በሌሎቹም ያሉ ይህንን ሀሳብ ፈጽሞ ከዚህ በፊትም ሲአወግዙና ፈጽሞ ሲጸየፉት እንደነበረው ሁሉ አሁንም በዚሁ ዙሪያ ሀሳባቸውንና አቋማቸውን በመግለጫ ማሳወቅ ይኖርባቸዋል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሆኖም እንግዲህ በሰው ዘንድና በእግዚአብሔር ዘንድ የተጠላ የተመሳሳይ ጾታን ጋብቻ ወይም ግብረሰዶማዊነትንና ግብረሰዶማዊነትን ፈጽመን የማንቀበል መሆናችንን በመግለጫችን እናወጣለን በማለት እንግዲህ ቅዱስ ሲኖዶስ የርክበ ካህናቱን መንፈሳዊ ጉባኤ ባጠናቀቀበት በብፁዕ ወቅዱስ አቡነ ማትያስ ሊቀ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአወጣው በእሳቸው በተነበበው መግለጫ፣ በእሳቸው በተሰጠው መግለጫ፣ በእሳቸው አባትነት፣ በእሳቸው መሪነት ይህ መመሪያ ተላልፏል ማለት ነው። ውድ የቅኔ ቲዩብ ቤተሰቦች፣ የዚህ ቻናል ቤተሰቦች፣ አዳዲስ መረጃዎችን እንዲሁ ወደ እናንተ እንዳደርስ ከፈለጋችሁ ይህንን ቤት subscribe እና share በማድረግ፣ like በማድረግ፣ ለሌሎቹ በማዳረስ፣ የደወል ምልክቱን በመጫን።